እንደምናላችሁ ተመልካቾቻችን፣ በመዲናችን አዲስ አበባ መገናኛ ላይ ተከስተናል። ምን አለ፣ ምን አዲስ ነገር ልታስቃኝን ነው ካላችሁን ደግሞ በሀገራችን ብሎም በአዲስ አበባ በርካታ የፊልም ኢንዱስትሪዎች ውስጥ አሻራውን ያሳለፈው የዓለም ሲኒማ ዛሬ ይመረቃል። እኛም እንግዲህ ወደ ውስጥ ገብተን ምን አይነት ሁኔታ ይኖር ይሆን፣ እንዴት ይመረቅ ይሆን የሚለውን ለእናንተ ልናስቃኛችሁ ወደናል። አብራችሁን ቆዩ።
እስኪ trailer ኦች በመመልከት የአዳራሻችንንም ሁኔታ ገምገም እንድናደርግ የተወሰኑ trailer ኦች እናጫውታለን። ስለ ድምፁ፣ ስለ ምስሉ እንድታዩልን በማለት ነው። እሱን እናከናውናለን። መልካም ጊዜ።
ብሬ፣ ያ ሰውዬ እኮ ዛሬ መጥቶ ነበር።
Garuu rakkoo isaa maalidha?
ሊዛ፣ አፍቅሬሻለሁ።
ለሁሉ ጊዜ አለው። ጊዜ ዳኛ፣ ቅን ፈራጅ ነው።
በቅርቡ ያዥ ነኝ።
ምን?
ተስፋ ለሌለው ነገር መድኃኒት መቃሙ ምን ትርጉም አለው?
ማንም ስለ ነገ እርግጠኛ መሆን አይችልም።
አንድ ነገር እንዳትሆኑብኝ ነው ስጋቴ። ልጅነት አይምሮዬ በቀልን ብቻ እያሰበ እንዲያድግ ተደረገ።
አንድ ያልገባኝ ነገር እንዳለ ይሰማኛል።
በሌላኛው መድኃኒት ውስጥ ከመጨረሻ ወደ አባቷ ሸኛታለሁ።
ወደ መድረኩ በማክበር የምጋብዝላችሁ የዓለም ሲኒማ እና ኢንተርቴይንመንት ዳይሬክተር አቶ ኤልያስ ዮሴፍን ይሆናል። መልካም ጊዜ ይሁንላችሁ።
የቦሌ ዓለም ሲኒማ በአመት ከ50 እስከ 60 ፊልም on average ያሳይ ነበረ። ይህ ማለት ከኮቪድ በፊት ነው የሚያሳይ የነበረው ከ50 እስከ 60። 50 እስከ 60 የሚታዩት ፊልሞች ተመርጠው ነው። ከ90 እስከ 120 ፊልም ይመጣል እኛ ጋር። ዓለም ሲኒማ የምንለይበት እንመርጣለን። ቀድመን በተመልካቹን ወክለን ቅምሻ እናደርጋለን። ቀምሰን ነው ጥሩ የሆነውን ነው የምናቀርበው፣ ተመልካች ይመጥናል ያለውን ማለት ነው እንጂ ፊልም በደንብ ነው የሚመረተው። ስታቲስቲክሶች ለማየት ሞክረን ነበር እና በነገራችን ላይ ኢትዮጵያ ፊልም በማምረት በአመት ከአፍሪካ ከናይጄሪያ ቀጥሎ ሁለተኛ ላይ ነው የምትገኘው ብዙ ፊልም በማምረት እስካሁንም ድረስ ማለት ነው data ዎች የሚያመለክቱ ነው። ከኮቪድ በኋላ ቀንሶ የአመት ወደ 25 ወደ 26 ደርሶ ነበር። አሁን ተመልሶ በዚህ አመት ላይ ወደ 40 ፊልም እያሳየን ነው። ተመልሶ በአመት 40 ፊልም ወደምናሳይበት ደረጃ መጥተናል።
ዛሬ እየተመረቀ ያለው ሲኒማ ቤት ለእኔ የአዲስ አበባን ከተማ የሲኒማ እንዲሁም ደግሞ እንደዚህ አይነት መድረክ ላይ የሚከወኑ የኪነ ጥበብ ስራዎችን ለሕዝባችን ለሁሉም ተደራሽ ለማድረግ የተሰራው ስራ በጣም በጣም ክፍተትን የሚሞላ ስራ ሆኖ አግኝቼዋለሁ። ምክንያቱም እንደምታውቁት ሁሉም ቲያትር ቤቶቻችን፣ ሲኒማ ቤቶቻችን በሙሉ መሀል ከተማ ናቸው። ይሄኛው ለየት የሚያደርገው ከመሀል ከተማ ወጥቶ ከተማችን ወደ ዳር እየሰፋ ባለበት ሁኔታ ላይ ላለው ማህበረሰባችን፣ በተለይም ደግሞ ለወጣቶች፣ ለህፃናት በኪነ ጥበብ ማህበረሰብን፣ ዜጋን፣ ትውልድን፣ ህፃናትን የመገንባት ህልማችንን አላማችንን ለማሳካት የተሰራው ስራ እጅግ እጅግ በጣም የሚያስመሰግን ነው እና በተለይ ቦታ አመራረጡን ላመሰግን እወዳለሁ። ከመሀል ከተማ ብዙ ሰው መውጣት አይፈልግም። እንግዲህ ሀይሌ ግራንድ አዲስ አበባ የሰራውን ታውቃላችሁ የት ላይ እንደሰራው፣ እና ቦታ አመራረጥ ለህዝብ ንግዱን ብቻ ሳይሆን ለህዝብ ተደራሽ መሆን፣ አገልግሎትን ለህዝብ ተደራሽ የማድረግ ከፍተኛ የኃላፊነት ስሜት ተይዞ የተሰራ ስለሆነ ይሄ ለሌሎቻችንም አርአያ የሚሆን ስራ ስለሆነ ሁሉም መሀል ከተማ ብቻ ሳይሆን አብዛኛው ነዋሪ አሁን ዳር ዳርም ስለሆነ ያለው ይህንን ክፍተት በመሙላቱ ድጋሚ አመሰግናለሁ። በዚህ ሁኔታ ውስጥ ሁለተኛ ሲኒማ ቤት መስራት ለሲኒማ ሰሪዎች፣ ለኪነ ጥበብ ማህበረሰብ እንዲሁም እኛ በኪነ ጥበብ ትውልድን እንገነባለን ብለን ለምንሰራና ለምንመራ ሰዎች ትልቅ ስጦታ ስለሆነ ለስጦታችሁ እጅግ አድርገን እናመሰግናለን።
እንደ አጋጣሚ ሆኖ የመጀመሪያው ዓለም ሲኒማ ሲመረቅ እኔ እንግዳ ነበርኩኝ፣ አስታውሳለሁ። የመጀመሪያው ዓለም ሲኒማ ሲመረቅ ፊልም አልነበረም። እነሱ የነጻ ትውልድ የሚል ፊልም አዘጋጅተው የነጻ ትውልድም ብዙ ገቢ አላመጣም ነበር አስታውሳለሁ። እና ዓለም ሲኒማ ላይ ሰው ያመጣው ቀዝቃዛ ወላፈን ነው። ከተሳሳትኩ እታረማለሁኝ። እና የዛ የዓለም ሲኒማ የመጀመሪያው መንገድ አካል በመሆኔ እኔም ከፍተኛ ደስታ ይሰማኛል። ያኔ ሲኒማ በከፈቱበት ጊዜ ፊልም አልነበረም። ስለዚህ የፊልም ገበያ አልነበረም። ስለዚህ የራሳችንን አስተዋጽኦ እናድርግ ብለው ነው የከፈቱት የነበረው። አሁን ደግሞ ተመሳሳይ ታሪክ ላይ ነው ያለነው። የፊልሙ ገበያ የመጨረሻው የሚያጓጓበት ደረጃ አይደለም። ወርቃማ ዘመኑን ያለፈ ይመስላል፣ ነገ የሚስተካከል ቢሆንም። ስለዚህ አሁንም ሁለተኛ ሲኒማቸውን ሲከፍቱ ፊልሙ ገበያው የሚያጓጓ ሆኖ እንደ ቢዝነስ የሚደገፍ ሆኖ ሳይሆን አሁንም ለፊልሙ ኢንዱስትሪ አስተዋጽኦ እያደረጉ ስለሆነ ነው እና እያደረጋችሁ ስላላችሁት አስተዋጽኦ አመሰግናለሁ።
ዛሬ የተገናኘ ነው ዓለም ሲኒማ ቁጥር 2 ተመረቀ። ከተመልካቹ ባሻገር ደስታው ለተዋናያኑ፣ ለአርቲስቱ፣ የፊልም ኢንዱስትሪ ውስጥ ላለው ሰው ይመስለኛል። ምን ተሰማ እስኪ?
ደስ ይላል። ይሄ ለእኛ እንደ አዲስ ግብዓት ነው። በአሁን ሰዓት እንደዚህ ጉልበት ሊሆነን ስለመጣ ዓለም ሲኒማ በጣም በጣም ነው የምናመሰግነው። ትልቅ መነሳሳትና ትልቅ የመስራት ፍላጎት ከውስጣችን እንዲያድር ነው ምክንያት የሆነን፣ እንደ አዲስ ማለት ነው። ከኮሮና በኋላ ብዙ ሲኒማ ቤቶች ዘግተዋል። ግን ይህንን ያለውን ችግር ጫና ሳያደርግበት ኃይሌና ባለቤቱ ይህንን ሲኒማ ቤት ሲከፍትልን በጣም ነው በቃ ለማየት በጣም ነበር የጓጓ ነው እና ሁላችንም በጣም ደስ ብሎናል።
እጅግ በጣም ደስ ብሎኛል እውነት ለማውራት፣ ምክንያቱም ያው የሰራነውን ስራ ሰው ጋር ተደራሽ እንዲሆን ሁሌ እንፈልጋለን። ያ የሚሆነው ደግሞ ተጨማሪ ሲኒማ ቤቶች ሲኖሩ ነው። እግዚአብሔር ይመስገን ይኸው እንግዲህ ኃይሌ እስከነ ቤተሰቡ የኛውን ሲኒማ ቤት አበረከተልን። አሁን ላይ ሲኒማ ቤት በሚዘጋበት ሰዓት ይሄ በመምጣቱ በጣም እድለኞች ነን። So እንደ ተዋናይ፣ እንደ ፊልም ባለሙያ በጣም ደስ ብሎኛል። እናመሰግናለን እላለሁ።
ሲኒማን ስናስብ ዓለም ሲኒማ ነው ዋናው፣ የኢትዮጵያ ፊልም ዋናው አውራው ዓለም ሲኒማ ነው እና ሁለተኛ መጨመሩ ይሄ ትልቅ ደስታ ነው እና በጣም ደስ ይላል።
በጣም ደስ ይላል። ምክንያቱም ዓለም ሲኒማ ሁልጊዜም የባለሙያውን ፍላጎት የሚያሟላ ሲኒማ ስለሆነ በጣም ደስ ይለኛል። እኔም በዚሁ አጋጣሚ ቲያትር አለኝ፣ ጥቁር እንግዳ የሚል ቲያትር ዘወትር ሐሙስ በ12 ሰዓት እያሳየው ነው። እንክብካቤያቸው፣ አያያዛቸው፣ ለጥበቡ በአጠቃላይ ያላቸው ክብር በጣም ደስ ይለኛል እና ኃይሌም አለምም ሙሉ ሰራተኞቹ በጣም እንኳን ደስ አላችሁ።
በጣም ደስተኛ ነኝ። ምክንያቱም ለአንድ ፊልም ባለሙያ ሲኒማ ማለት already ደግሰሽ የምታቀርቢበት በቃ ነው እና ሲኒማዎቻችን በበዙ ቁጥር፣ ጥራታቸውን የጠበቁ ሲኒማዎች በመጡ ቁጥር audience ጋር የመዳረስ አቅማችን በጣም እየጨመረ ይመጣል። ስለዚህ ያ ደግሞ ለእኛ በጣም already ሰርግ በይው ዛሬ።
ያው እንግዲህ ለፊልሙ ኢንዱስትሪ ዓለም ሲኒማ ምን ማለት እንደሆነ እናውቃለን። የጀርባ አጥንት ነው። ደስ የሚለው ነገር በሁለት መንገድ ነው የመጣው። ያው ቲያትሩንም ፊልሙንም ይዞ ነው። ቲያትርና ፊልም ደግሞ ለአንድ ሀገር እድገት ምን አይነት ወሳኝ ሁኔታ ላይ እንደሚያደርሰን እናውቃለን እና እንዲህ በተቀዛቀዘበት ሰዓት ላይ እንደሰማሽው 120 ሚሊዮን ብር አውጥተው ነው ይህንን ሁለት ሲኒማ ያስገነቡት። ለሀይሌና ለባለቤቱ ለዓለም ከልብ እናመሰግናለን። እኛም እንደ ባለሙያ ደግሞ ጥሩ ጥሩ ስራዎች ሰርተን አነቃቅተን ነው የተሻለ ቦታ እንደምንደርስ ተስፋ አረጋለሁ። አሁንም የፊልሙ ኢንዱስትሪ እየተነቃቃ መሆኑ ይታወቃል። ስለዚህ ኑ ተመልካቾቻችን ግቡ፣ ዓለም ሲኒማ ላይ መገናኛ ላይ ያለላችሁ። እኛም በቻልነው መጠን ጥሩ ነገር ሰርተን ለማቅረብ እንሞክራለን። እንኳን ደስ ያላችሁ ለማለት ነው የምወደው።
በዛሬው ዕለት ዓለም ሲኒማን በመገናኛ መሀል ከተማ ላይ አስመረቅን። ምን ተሰማ ስለተመረቀ?
ደስታ ነው እንግዲህ ሁለት ዓመት የፈጀ ፕሮጀክት ነው። ስለዚህ ተጠናቆ ስናይ ደስ ብሎናል። ለተመልካቾቻችንም ለፊልም ሰሪውም ትልቅ ዜና ነው።
ከዚህ ጋር ተያይዞ እንግዲህ አዲስ ነገር ሲከፈት ፊልም ኢንዱስትሪው ላይ የሆነ ነገር ይጨምራል ተብሎ ይታሰባል። የዓለም ሲኒማ አሁን ላይ የተከፈተው ሲኒማ የፊልም ኢንዱስትሪ ላይ ምን ይጨምራል ብለው ያስባሉ?
ለፊልም ሰሪው ሞራል ነው፣ ተጨማሪ የሚያሳይበት ተጨማሪ screen አገኘ። ለተመልካቹ ደግሞ convenience ቦታ ነው። ለትራንስፖርት ምቹ የሆነ መገናኛ center ላይ ከአምስትና ከስድስት በላይ የመንገዶችና የትራንስፖርት አማራጭ አለ። በተለይ ደግሞ ይመሽብናል ለሚሉ ተመልካቾች ቀረብ ብለንላቸዋል።
ምን አዲስ ነገር ይጨምራል ብለህ ታስባለህ የፊልም ኢንዱስትሪ ውስጥ?
አለም ሲኒማ ከጅምሩም እንደሚታወቀው ነው። በቃ ፊልም ባለሙያውን እየደገፈ የመጣ፣ audience ኡንም ደግሞ ፊልም እንዳያጣ 20 ዓመት ሙሉ ምናምን ታግሶ የታገለ ተቋም ነውና አሁን ደግሞ በተለይ ደግሞ ከከተማ ወጣ ብሎ መከፈቱ ምናምን ለብዙ ተመልካች ፊልም የመመልከት chance ኡን በጣም ይጨምሯል ብዬ አስባለሁ። እና በዛ ላይ ደግሞ ጥራቱን የጠበቀ፣ ስለዚህ ታስቢያለሽ የምትሰሪያቸው ፊልሞች በሙላ ደግሞ ጥራታቸውን የጠበቁ መሆን አለባቸው ማለት ነው። ሲኒማውም
ቀደም ሲሉ ሌሎች ሲኒማ ቤቶች ነበሩ፣ የተዘጉም አሉ፣ አሁንም በስራ ላይ የሚገኙም አሉ። ይህ ሲኒማ ቤት ከተከፈተ በኋላ ምን አይነት አዲስ ነገር የፊልም ኢንዱስትሪው ላይ ይጨምራል ብለህ ታስባለህ?
አይ እንደውም ከሌላው ቦታ የሚበልጥ ይመስለኛል። ምክንያቱም አሁን በአብዛኛው ነዋሪው ከዋና ከተማ ወጣ እያለ ነው ያለው አይደለ? ስለዚህ ይሄ ደግሞ አማካይ ቦታ ጥናት ተደርጎ ሆን ብሎ የተሰራ ነው። ከአያት አካባቢ መጡት፣ ወደ አባዶ ቢመጡ፣ ወደ ከጣፎ ቢመጡ፣ ከጎሮ ቢመጡ ተመልካቾች በጠቅላላ ወደዚህ መምጣት ይችላሉ። እንዲሁም ከሽሮ ሜዳም ከ4 ኪሎም እኮ ወደ አለም ሲኒማ ከመሄድ ወደዚህ ይመጣልና አማካይ ቦታ እኔ እንደውም ከአለም ሲኒማ ተመራጭ የሚሆነው ቦታ ይሄ ነው ይመስላል።
በተቻለን አቅም ምንድን ነው ይሄ ሲኒማ መስፋቱ ነገ የተሻለ ነገር እንድንሰራ ነው የሚያደርገንና ይበል ደስ የሚል ነገር ነው። በዚህ አጋጣሚ ኃይሌን በጣም ማመስገን እፈልጋለሁ። የምሬ ነው የምልሽ። አለም ሲኒማ በዚህ ልክ ሲኒማው ሞተ በሚባል ሰዓት ላይ ፊልም እንድንሰራ በደንብ ሞራል እየሆኑን ሁለተኛ ሲኒማ መጨመራቸው ይሄ በጣም ከምለው በላይ ኃይሌን ማመስገን እፈልጋለሁ።
አለም ሲኒማ እንግዲህ በዛሬው ዕለት አስመርቀነዋል። ከዚህ በኋላ የፊልም ኢንዱስትሪው ላይ ምን አይነት ለውጦችን እናያለን ብለህ ታስባለህ?
ፊልም መሰራቱ አያቆምም፣ ግን ምንድን ነው በጥራትና ስታንዳርዱን ጠብቆ ለአንድ ሲኒማ የሚመጥን ነገር ይዞ መምጣት ላይ ነው ባለሙያው ትኩረት ማድረግ አለበት ብዬ የማስበው። እንደሚታወቀው አሁን በምስልና በጥራት በተለያዩ ዲጂታል በሆኑ ነገሮች የዘመኑ ስራዎች ላይ ሳይማር ተምሮ ነው አይደል የፊልም ኢንዱስትሪው ላይ እየሰራን ያለ ነው። በእውቀት ዳብሮ ደግሞ የተሻለ ስራ ለመስራት ጥሩ ሲኒማ ቤት ያስፈልጋል። በጥሩ quality እና በጥሩ ድምጽ ብትቀርጪውም direct ተደርጎ produce የተደረገው ፊልም ሲኒማ ቤት ላይ ባሉ ድክመቶች የፕሮጀክተሮች ምስል በራሱ ፊልማችንን ገደል ሊከተው ስለሚችል በዚህ ስታንዳርዱን ጠብቆ እንግዲህ luxury በሆነ በ2025 በተመረተ ፕሮጀክተሮች እና ሲኒማ ቤቶች ፊልምሽ የሚታይ ከሆነ ድካምሽም ውጤታማ ይሆናል ማለት ነው።
አንደኛ ደግሞ ይሄ location የቦታ መረጣው ራሱ የመገናኛ መሆኑ በጣም ብዙ ሰውን ያማከለ ቦታ ነው። ከተለያዩ ከጫፍ የሚመጡ ህብረተሰቦች የሚያገኙት ነው እና በጣም ኢንዱስትሪውን፣ የፊልም ኢንዱስትሪውን፣ የቲያትር ኢንዱስትሪውን የሚያነቃቃ ነው ብዬ በጣም ተስፋ አደርጋለሁኝ። በጣም አሪፍ ነው።
ብዙ ባለሙያዎች አሉ፣ በጣም ጎበዝ ባለሙያዎች የሚመጡ አሉ፣ አዳዲስ ልጆች፣ ነባሮቹም አንድ ላይ ሆነው የሚሰሩ ስራ አለና አሁን ላይ ይሄ ሲኒማ ቤት እንደውም እድለኛ ነው ብዬ አስባለሁ። ለምን መሰለሽ? ጥሩ ፊልሞች አሉ፣ የተቀመጡ ስቱዲዮች ብዙ ፊልሞች አሉና እነሱ ፊልሞች ለ audience ይቀርባሉ። ሰው ደስተኛ እንደሚሆን አስባለሁ audience።
ብዙ ብዙ percent ኡን ከፍ ያደርገዋል ብዬ አስባለሁ። ምክንያቱም እዛ አሁን ቲያትሮች በሳምንት 7 ቲያትር ይታያል። በዛ መሀል ሁሉ ነው ፊልሞች እየተደራረቡ ያሉት እና በዛኛም አሁን በቅርቡ አለን ቲያትር የምናወጣው የሁለት ሰው ቲያትር አለን። የመድረክ ጥበት ነበረ የምናወጣበት። ይሄኛው ደግሞ ሲከፈትልን በጣም ደስ ያለን ሁለቱም ቦታ እናሳያለን ማለት ነው።
ከእናንተ ምን እንጠብቅ? ምን አይነት ስራዎች እንጠብቅ?
እንዴ በደንብ በብዙ ስራዎች እንመጣለን። ምክንያቱም እንደዚህ አይነት opportunity ከቀረበልን የማንሰራበት ምንም ምክንያት የለም። በዛ ላይ እንደነገርኩሽ አለም ሲኒማዎች በጣም ባለሙያዎችን ፕሮዲውሰሮችን የሚያበረታቱ ስለሆኑ እንመጣለን። ሰራተኞቹ ሙሉ ከጥበቃ እስከ አስተዳደር ያሉት ሰራተኞች በጣም ነው የምናመሰግነው። በጣም ነው የሚንከባከቡን። እንኳን እኛን ተመልካችን ለ audience እንኳን ምቾት ያለበት ቦታ ነውና እንኳን ደስ ያላችሁ በድጋሚ።
ተመልካቾቻችን ለበርካታ ዓመታት ማለትም ከ20 እና ከ20 ዓመታት በላይ በፊልም ኢንዱስትሪ ውስጥ በርካታ አገልግሎቶችን ሲሰጥ የቆየው አለም ሲኒማ ዛሬ በመገናኛ እንዲህ ባለ ሁኔታ ተመርቋል። ቀሪ የኤንቢሲ ኢትዮጵያ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።